እዚህ ያለንበት ክፍል ውስጥ እንግዲህ ባህሉን፣ አካባቢያቸውን፣ ማንነታቸውን በደንብ የሚገልጹ ባህላዊ የሆኑ ጣፋጭ፣ ለዓይንም በጣም ደስ የሚሉ የሚጥም መዓዛ ያላቸው የምግብ አይነቶች አሉ። ስለዚህ እነዚህ ምግቦች እንዴት ይዘጋጃሉ፣ ስማቸው ምን ይባላል የሚለውን ደግሞ አንድ በአንድ እየቀመስን እያጣጣምን ወደ እናንተ ቆይታችንን እናደርሳለን። በያላችሁበት አሁንም አብራችሁ ነው።
ብዙዎቹ ያው ጉራጌ ቤት የሚገኙ ምግቦች ናቸው እነዚህ። ከዚህኛው ብንጀምር ከእንሰት ስር ላይ የሚገኝ አምቾ የሚባል ይሄ ከቆጮ ሲፋቅ የሚገኝ part ኡ ነው። በጣም ለስብራት ለተሰበረ ሰው ያው በጉራጌ ወጌሾች የሚታዘዘው አምቾ የሚባል ምግብ ነው። የምግብ አይነት ነው። ከቡና፣ ከወተት፣ ከእርጎ፣ ከፈለግሽው ነገር የሚበላ ምግብ ነው። በጣም ጣፋጭ ምግብ ነው። ቅመሽና ብታዩ ያው ሌላ ጊዜ ያላምቾ አልበላም እንዳትይና እንዳታስቸግሪኝ። አዎ በጣም የሚጣፍጥ አፍ ውስጥ ብትን ነው የሚለው። ብዙ አኝኩኝ እንኳን አይልም። ቀጥሎ ይሄኛው ቡላ ቆጮ ነው የሚባለው። በጣም ይሄ አንደኛ ያው የጉራጌ የቆጮ ኬክ ነው። ለኛ ያው ኬክ የምንለው በጣም ነው ብታዩ እንግዲህ ምን እንደሚመስል አይተሽዋል። በጣም ነው የሚጣፍጠው፣ ጣፋጭ ነው እና በጣም ገንቢ ምግብ ነው። እንግዲህ አንዲት አራስ ወይም ነፍሰ ጡር ሴት ብትወልድ ትልቁ የሚቀርበው ይሄ ቆጮ ነው እና ጠጋኝም ነው፣ በጣም ተወዳጅም ነው። እውነት ነው በደንብ አዎ።
በጉራጌ ደሳለኝ፣ በጉራጌ ደሳለኝ።
ይሄኛው በቅጠል የሚጋገር የቅጠል ቆጮ ነው የሚባለው እና ያው ተወዳጅ ነው በጣም በአሁን ሰዓት international ምግብ ተብሏል። እንግዲህ የጉራጌ ምግብ እና በጣም ተወዳጅ ምግባችን በቅጠል የሚጋገር ቆጮ ነው። ለመጀመሪያ ጉራጌ ቤት ስትገቢ፣ መስቀል እንኳን ብትገቢ የምትበይው ቁርጥ ጨፌ ነው። ጨፌ ደግሞ የሚበላው በጋለ ቅቤ ተደርጎ ሚጥሚጣ ተደርጎበት እንደዚህ የተቆራረጠ ከረሜላ የሆነ ስጋ ይኖራል። እዚህ ውስጥ እየተነከረ ከቆጮ ጋር እየተደረገ ነው የሚበላውና ላቅምስሽ ምን እንደሚመስል ታየዋለሽ። በእጅ የተከተፈ የክትፎ ስጋ ነው። ደሙ ጠንፈፍ እንዲል የሚንጠለፈፈው ተብር ላይ ነው። ተብር ማለት ከቀርከሃም ይሰራል። አሁን ክትፎ ስታየው እንግዲህ ይሄንን ነው የሚመስለው። በጣም ልዩ ነው። እንዴት አይሹ ምንም አይነት ነጭ ነገር አይኖረውም። የጉራጌ ክትፎ ስናቀርብ ነጭ ስጋ ወይም ስራስሮች ነገር ልቅም ተደርጎ ወጥቶ ታላቅና መሀል አገዳ ላይ ብቻ ነው ትልቅ ትኩረት ተደርጎ መሰራት ያለበትና ልክ እንደምታየው ምንም አይነት ነጭ ነገር የለውም። በጣም ይሄኛው ጎመን ነው። ጉራጌ ሀገር ላይ ለየት ያለ ጎመን አለ። ሁሉ ጎመን ለጎመን ክትፎ መስሪያ አንጠቀምበት። ሲሟር የሚባል ጎመን አለና በጣም ቆንጆ ጎመን ነው። ተወዳጅ ጎመን ነው። ቶሎ ይበስላል። ልዩ ጣዕም አለው። ስለዚህ አዲስ አበባም የትም ቦታ ላይ ያው በጣም ታዋቂ ሆኗል። ጎመን ክትፎ ነው፣ ከሲሟሬ ጎመን የሚሰራ ነው። ይሄኛው ልክ በዚያ ቀይ ስጋ ነው፣ የተቀቀለ ክትፎ ነው። የተቀቀለ ክትፎ ማለት አንዳንዴ ከመስቀል መስቀል በዋለ በሳምንቱ አዳብና ይባላል። በአዳብና ዕለት ቋንጣው ተሰቅሎ ሲደርቅ የደረቀው ስጋ ወርዶ ይቀቀልና የመጨረሻው አዳብና ማለት መስቀል መዝጊያ እንደማለት ነውና ተቀቅሎ ተከትፎ የሚቀርብ ክትፎ ነው። ያው ነጭ አይብ በጣም ልዩ ጣፋጭ ነው። እንደምታዩ በጣም ያምራል። የተለያየ ቅመማ ቅመም ይኖረዋል። ልክ ነጭ ሆኖ ስታዩ ምንም አይነት ነገር የሌለው እንዳይመስልሽ። Taste ኡ ስትቀምሹ ለየት ያለ ነው። ቅመሽና የለም።
የቃቄ ወርዶት ኧረ ጀግና እስከ ፈረስ የሚሰግድል።
ትንሽ ይሄ ኮረሪማ ይደረጋል። ትንሽ ነጭ ቅመም ይደረጋል። ጨው አለው፣ ቅቤ አለው። ስለዚህ አብረሽ እሽት ታደርጊዋለሽ። ልዩ የሆነ taste ይኖረዋል። ልክ ከጨረስሽ ደግሞ ዋች የሚባል ወይም ዋች ማጥንት ነው እና በዛ ጥን ይደረጋል። ያው ከቃናው ጀምረሽ ልዩ ነው በጣም። ይሄ ዝማሞጃ ነው የሚባለው። ዝማሞጃ ጎረድ ጎረድ ካለ ጎመን የሚዘጋጅ ከአይቤ ከተለያዩ ቅመማ ቅመሞች የምታዋህጂው ምግብ ነው። ዝማሞጃው በጣም ልዩ ነው። ይሄኛው ካሼ ነው የሚባለው። ካሼ የሚዘጋጀው ጎመን አለ እና ጎመኑን ምጣድ ላይ ታደርቂዋለሽ፣ ይንቃቃል ማለት ያው ይበስላል ማለት ነው። በእንጀራ ምጣድም ሊሆን ይችላል፣ በብረት ምጣድም ሊሆን ይችላል። ልክ ከተንቃቃ በኋላ ብን እስኪል ድረስ ዱቄት ታርገሽ ታሽዋለሽ ወይም በእጅሽ ትፈጨዋለሽ። ይሄ ማለት ከዚያ ተዋህዶ ከቅመማ ቅመሞቹ ጋራ አብሮ ተሰርቶ የራሱ የሆነ ይሄኛውም taste አለው። በነጭ
ኮራው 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 በጉራጌ።
ልዩ ነው። አዎ፣ ቆቆሴ ማለት ጎመኑን በእጅሽ ትቀነጣጥሽዋለሽ። ልክ እንደምታየው በቅርጽ ከተቀነጣጠሰ በኋላ ምጣድ ላይ እጥብ አድርገሽ በእንፋሎት ብቻ ነው፣ ውሃ አታደርጊበትም። በእንፋሎት እፍን አድርገሽ ታበሲዋለሽ። ልክ ብስል ሲል ደግሞ እንደገና ታወጪውና ከምጣድ ላይ ድስት ላይ ክድን አድርገሽ ውሃ እንዲመጥ ታደርጊዋለሽ። ከዛ በኋላ ያው በሰለ ማለት ነው። በቅመማ ቅመም ይዋሃዳል። በጣም ጣፋጭ ምግብ ነው። ይሄንንም ያው taste ሳታደርጊው ማለፍ የለብሽም። ቆቆሴ ነው የሚባለው ይሄኛው። ብዙ የጎመን ግንዱ ነው ይሄ፣ ቅጠሉ ሳይሆን ብዙ ግንዱን ነው የምትጠቀሚ ቆቆሴ ስትጠቀሚና ልዩ ነው አይደለ? ይሄኛው ቀሰም ይባላል። ቀሰም ማለት አሁን እዚህ ላይ ጎመን ምስር መኖሩ አይታይም። ምስር በብዛት ምስር ነው ያለው። ምስሩ ከአይብ ጋራ በትንሽ አይብ ታዋህጀዋለሽ። ስለዚህ ያው እንግዳ ሲገባ ወዲያው ሰርተሽ የምታቀርቢው ምግብ ነው። እችንም እስኪ ቅመሻት።
ይምጣለት ያርግለት።
ኧረ በጉራጌ ተፎረ ባዘራበች ኧረ የተንቢ የብሳቢ ባንም።
ምግቦች ናቸው።
ኧረ ጠይም የቀዳማ መልካቸው ቀያይ፣ ኧረ የጉራጌ ልጆች የምድር ፀሐይ።
የወደረ ጠረጴዛ ላይ ይዘረጋል። ጥለስ የሚባል አለ። ጥለስ ይደረጋል። እዚህ ላይ ቆጮ ይደረጋል። ልክ አሁን እንደምትበዩ እያንዳንዱ ሰው የራሱ ምግብ በእጁ ይዞ ነው የሚበላው። ይሄ የምታየው ቅቤ ማንጠሪያ ነው። ይህን ይነጠራል በዚህ ቅቤ። ልክ ሲበስል ደግሞ ይኸውልሽ ምንም ጭልፋ ምናምን አያስፈልገውም። በዚሁ ቃንጫ ይደረግና በዚሁ ይቀዳል። ይሄ የተነጠሩ ቅቤዎች ናቸው። ይሄ ክትፎ ማቅረቢያችን ነው፣ ጣባ። ይሄኛው ወተት መናጫችን እንስራ ነው። ሰኸር ይባላል። ሰኸር የሚቀርበው የሚጠጣው በዚህ ነው።
ከገብስ ነው የሚዘጋጀው። ያው ብዙ process አለው። በጣም ጣፋጭ፣ አዎ በጣም ጣፋጭ መጠጣችን ነው። አዎ መጠጥ ነው። ይሄኛው እንግዲህ እርጎ ነው። በጣም ቆንጆ ነው አይደለ? አዎ። የእያንዳንዱ ሰው መጠጫ ይህ ነው። እዛ ጋር ቡና ceremony ም አለ። ኧረ በደንብ ቁጭ በይበት እንዴ! ይሄን ይመስላል ይኸውልሽ ቡና ceremony ያችን። አሁን እንግዲህ ጎረቤት እንጠራለን፣ ቡና ጠጡልን። የቱሪስት መስህብ ነው እኮ በቃ። እኛ ሀገር ብዙ የሚመጡ ቱሪስቶች አሉ። ጉራጌ ሀገር ባህሉን ለማየት መስቀል ላይ ለምሳሌ እኔ ቤተሰቦች ጋር ነጮች ሳይቀሩ ከአሜሪካ ይመጣሉ። አብረን ነው ተያይዘን አገር ቤት የምንገባው። ለምንድን ነው የምንገባው? በጣም ተወዳጅ ባህልም ነው፣ የሰላምም ነው። እንግዳን ሳያቅሽ እንኳን እሷ ጋር እንግዳ ሄዷል ተብያለሁና ዛሬ መሄድ አለብኝ ብሎ ነው እኔ ጋር የሚመጣው። ስለዚህ እኔ በጣም ደስተኛ ነኝ እንግዳ በመብዛቱ።
በጉራጌ ታሪኩን ሰንጌ ከጉራጌ መጣው ፍቅር ዝምድና ፈልጌ፣ ከጉራጌ መጣው ፍቅር ዝምድና ፈልጌ።
መጣው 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 መጣሁ።
ሁሉም በያለበት ሰላም መሆን አለበት። ሰላምን የሚያህል ነገር የሚናፍቅ ነገር ምንም የለም። ምክንያቱም ውጭም ያሉ ዘመዶቻችን ሰላም ካለ ነው እኛን ብለው የሚመጡት፣ ካልሆነ ሀገራቸውን ጥለው ነው እና እዛው ተሰደው የሚቀሩትና ሀገራችን ሰላም ትሁንልንና ያው ሀገራችን ሰላም ያርግልንና እንግዲህ።
ያልተነገረው ታሪክ፣ ያልተወራው ጀግንነት ይውጣለት ይሙላለት ይብዛለት ያርግለት።
ኧረ ቢውጂ ቤዝበኩ ቢያጌጫነት ኧረ በሙይ ዘሬ መያር የጉራጌ ዤነት።
ኧረ ጨዋታቸው ፍቅር፣ ግብዣቸው ፍቅር፣ ኧረ ደስ አለኝ ደስ አለኝ እኔ ሲልቅር።
ኧረ ደስታ ጣቤና የቃቄ ወርዶት፣ ኧረ ጀግና እስከ ፈረስ የሚሰግድላት። ወደድኩት ፍቅራለኝ አወቅኩት ደስ አለኝ በጉራጌ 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 ደስ አለኝ።
ገነንዳ ባሮም የቄጦ እቅረረ ገፋቴ ሮጦ እሽመሁና ወይዘሮ የጀኩሪ እቲጠሬ ዋርድያ እተኽምጭ ንበርቀሪቃ እጅንና ጅንና ወልደ ስላሴ በረካ እነሸምታ ሊደሪ እንንጊ በባሪ ከጆካ እቶቲያ ተከሰንደ የማንዳ እተማኒ የትማሮ ባረንታ አባ ፍራንሳ በርከፈት እይረሽ የሽመታ በርቅነት ደጃዝማች ባልቻ አባ ነፍሶ፣ ፊታውራሪ ሀብተ ጊዮርጊስ፣ ብርጋዴር ጀነራል ተስካር